ለሳምሪ ማለት ነው ምትላት መልእክት ንገረኝ።
እምወድሽ ልጄ፣ ስንት መስዋዕት ከፈልኩብሽ ልጄ ሳምሪ ቹቹ።
እሺ።
ወይ ደግሞ ሳምሪ ሙሉጌታ በይ። ልጄ ድምፅሽ ናፍቆኛል፣ ልጆችሽም ናፍቀውኛል። ልሞት ነው። ቻው አትዬ። ያንተ ክፋት አልሰማሁም እስካሁን፣ ያንተ ምንንም አላገኘውም። ግን እንደዚህ አይደለም ያሳደግኳችሁ። ራስን ራስ ጠይቅ።
ተጨቃጨቅን አለች እና ምግብ ስሪ አልሰራም፣ ምግብ ስሪ አልሰራም። አንዱ ሰርታ ትበላለች፣ ገዝታ ትበላለች። ልጆቹ እና እሱ ቁጭ ብለው ይበላሉ።
የሳምሪ አባት እንግዲህ እጅግ በጣም በሚገርም ሁኔታ በ social media እንግዲህ መልእክት ሲያስተላልፉ ነበረ። እሱ ብቻ አይደለም፣ ጂጂም በጣም ብዙ ነገሮችን ስትናገር ነበረ። በተለይ ስለ ፋኒ እንግዲህ እጅግ በጣም ብዙ መረጃ አውጥታለች። በዚህ ጉዳይ ላይ እንግዲህ አዲስ ነገር ስላለ ለእናንተ ለማድረስ እሞክራለሁ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ ከሰሞኑ እንግዲህ እጅግ በጣም መነጋገሪያ የሆነ ጉዳይ ነበረ። በተለይ እንግዲህ እንደምታውቋት ጂጂ በጣም ትታወቃለች በ social media፣ በቲክቶክ በተለይ እጅግ በጣም ብዙ ነገሮችን ስትናገር ነበረ። በሰሞንኛ በተለይ እንግዲህ ያው የፋኒ ጉዳይ በደንብ በስፋትም ሲወራ ነበረ። እንግዲህ እንደተናገረች ከሆነ ስለ ፋኒ በጣም ብዙ ነገሮችን ዘርግፋለች። በተለይ እንግዲህ ጥሩ አባት እንዳልነበረ ለልጆቹ፣ ለሚስቱም እንግዲህ ጥሩ ባል እንዳልነበረ በጣም በስፋትም ስታወራ ነበረ። በተለይ እንግዲህ ሳምሪን በጣም እንደበደላት፣ ብዙ ነገር እንዳደረጋት እና ምግብ እንኳን እንዳትበላ በጣም ብዙ ጫና ሲያሳድርባት እንደነበረና ምግብ የምትሰራውም እንግዲህ እጅግ በጣም እንደሚጠላና መብላትም እንደማይፈልግ በተደጋጋሚ ሲያወራ ነበረ። ያንን ነገር ነው እንግዲህ በደንብ አድርጋ ስትናገር የነበረው። ይሄ ነገር እውነት ነው ወይስ አይደለም? እንግዲህ ምንም ያለ ነገር የለም። ፋኒ በዚህ ጉዳይ ላይ ምንም አይነትም አስተያየትም መስጠትም አልፈለገም ማለት ነው። እንግዲህ የነፋኒና የሳምሪ ጉዳይ እጅግ በጣም አሳሳቢ ሆኖ ቆይቷል። በተለይ እንግዲህ ከረጅም ዓመት በኋላ በትዳር ከቆዩ በኋላ እንግዲህ መፋታታቸው እጅግ በጣም ብዙ ሰዎችንም አሳዝኗል። እሱ ብቻ አይደለም፣ እንግዲህ ሳምሪም በጣም እንደተጎዳች በጣም ስትናገር ነበረ። ፋኒም በራሱ በኩል እንግዲህ ጥፋተኛ እንደነበረና ብዙ እንደተጎዳም ሲናገር ነበረ። ሰሞኑን ደግሞ እንግዲህ ያገኘነው መረጃ እጅግ በጣም ከዚህ ወጣ ያለ ነገር ነው። ምክንያቱም እንግዲህ በጣም ረጅም ጊዜ ማለት ይቻላል ጠፍቶ የነበረው የሳምሪ አባት እንግዲህ ወደ social media ብቅ ብሎ ሳምሪን እንደሚፈልጋት፣ በተለይ ልጁ ማየት እንደሚፈልግ፣ ሚስቱንም ማየት እንደሚፈልግ፣ በተለይ እንግዲህ ልጆቹን ማየት እንደሚፈልግ በተደጋጋሚ ሲያወራ ነበረ። እሱ ብቻ አይደለም፣ በጣም እንደተበደለና እጅግ በጣም ከባድ ሁኔታ ውስጥ እንዳለና እጅግ በጣም እንግዲህ ራሱንም የማይሆን ነገር ውስጥ ሊከት እንደወሰነ ያንን ነገር በደንብ ሲናገር እንደነበረ ሰምተናል። በተለይ እንግዲህ ጂጂም ከሀገር ከወጣች በኋላ በጣም ብዙ መራራቅ እንደተፈጠረና በጭራሽ በተለይ እንግዲህ ልጆቹም እንዳያይ ተደርጎ እንደነበረና በስተመጨረሻ ሳምሪንም እንግዲህ በስልክ እንደሚያገኛት፣ ከዚህ በፊት በስልክ እያገኛት እንደነበረ፣ በተለይ እንግዲህ በጣም ሲያወሩ እንደነበረ፣ ብዙ ነገሮችን እንዳሳለፉ፣ ልጆቹንም በደንብ እንዳሳደጋቸው፣ እጅግ በጣም ዋጋ እንደከፈለባቸው፣ በተለይ በአሁን ሰዓት ደግሞ ሕመም ውስጥ እንዳለና እጅግ በጣም ከባድ ሁኔታ ውስጥ እንዳለ ሲናገር ነበረ። እንግዲህ ጂጂም በዚህ ጉዳይ ላይ ምንም ማለት አልፈለገችም። በተለይ እንግዲህ ስለ ድሮ ባሏ እጅግ በጣም በጣም ትናደዳለች ሲነሳ፣ በተለይ በ social media የእሱ ጉዳይ እንግዲህ ሲነሳ እጅግ በጣም በጣም ስሜታዊ ሆና የምትናገራቸው ቃላቶች በተለይ ሳምሪም አንዳንዴ ትደነግጣለች። ምክንያቱም እንግዲህ የምትናገረው ነገር እጅግ በጣም ኃይለ ቃል የተሞላበት ስድብ አዘል ንግግሮችን በደንብ በመናገር ትታወቃለች ማለት ነው። እንግዲህ ያው አባትየው በጣም ይፈልጋሉ፣ ያው ሳምሪን ማየት ይፈልጋሉ። በተለይ ናቲን በጣም በጣም ሊያገኙት እንደሚፈልጉ በተደጋጋሚ ሲናገሩ ነበረ። ልጆቻቸውን እንግዲህ እንዳያዩም ተከልክሏል። እሱ ብቻ አይደለም፣ በስልክም መገናኘት እንዳልቻሉ ነው ያንን ነገር በደንብ አድርጎ ሲናገሩ የነበረው። በዚህ ሰዓትም አሳሳቢ ሁኔታ ውስጥ እንዳሉና እጅግ ጤናቸው በጣም ከባድ ሁኔታ ውስጥ እንዳለና ከአሁን በኋላ እንግዲህ ያው ካልሞትኩኝ እንጂ ልንገናኝም አንችልም፣ በዚህ ሁኔታ እየኖርኩ መኖርም አልችልም፣ ብዙ ነገር ላይም ተስፋ ቆርጫለሁ ብሎ እንግዲህ በደንብ ሲናገሩ ነበረ። በተለይ እንግዲህ ጂጂም ያስተላለፉት መልእክት ያው ያለፈው ነገር አልፏል፣ ብዙ ነገር በድዬሻለሁ፣ በጣም ይቅርታ፣ እጅግ በጣም ተሰምቶኛል። አሁን ላይ ግን ልጆቼ ማየት እፈልጋለሁ፣ ልጆቼን አትከልክኝ እባክሽን ብሎ እንግዲህ እየለመናትም እንደሆነ ያንን መረጃ እንግዲህ አግኝተናል ማለት ነው። እሷም እንግዲህ በራሷ በኩል የፋኒና የሳምሪ ጉዳይ ብቻ ላይ focus አድርጋለች። ምክንያቱም እንግዲህ ያጠፉት ነገር አለ ብላ ነው የምታስበው። በተለይ ፋኒ ያጠፋው እጅግ በጣም ትልቅ ጥፋት እንዳጠፋ፣ በጣም እንደበደላት፣ ልጇንም በጣም ብዙ ጊዜ ማለት ይቻላል እንግዲህ ምግብ ላይ ያለው አቋምም እጅግ በጣም የሚያስጠላ፣ በተለይ ልጆቹንም ራሱንም እንግዲህ እንደፈለገ እንግዲህ በራሱ መንገድ እየኖረ እንደነበረ ያንን ነገር ነው በደንብ አንስታ ስትናገር የነበረው። እንግዲህ አብዛኛው ሰው ማለት ይቻላል እንግዲህ ጂጂን ሲቃወማት አይተናል። በተለይ social media ላይ የምትናገራቸው ነገሮች እጅግ በጣም ብዙ ሰዎችም እንግዲህ በእሷ እየተቆጡ እንደነበረ በደንብ እናስታውሳለን። በተለይ እንግዲህ ስለ ፋኒ ስታነሳ እጅግ በጣም እንደምትሳደብና ክብር እንደማትሰጠውና የሳምሪ ባል እንደነበረ አይነት ነገር ሳይሆን እንግዲህ እንደ ማንኛውም ተራ ሰው እንግዲህ ስታንቋሽሸው እንደነበረ social media ላይም በደንብ በስፋት ሲወራ ነበረ። እንግዲህ በዚህ ሁኔታ ቀጥሏል። በተለይ ጂጂ በጣም የሚሰማትን ስሜት በግልጽ እንግዲህ በ social media በደንብ በመናገር ትታወቃለች። በተለይ እንግዲህ ያው አንዳንድ ንግግሮችም ወደ ቤተሰብ ዞሯል። የፋኒ ቤተሰቦችም ተሰድቧል ብሎ እንግዲህ ብዙ ሰዎችም ቅሬታ እያነሱ ይገኛሉ። ፋኒም እንግዲህ ከዚህ በፊት በ interview ላይ እንደተናገረ ከሆነ እጅግ በጣም በጣም እያዘነ እንደሆነና ከአሁን በኋላ እንግዲህ ጂጂ ማታርፍ ከሆነ ወደ ክስ እንደሚሄድ እንግዲህ ያንን ነገር በደንብ እርግጠኛ ሆኖ ተናግሯል ማለት ነው። ምክንያቱም እንግዲህ እንዳነሳ ከሆነ በተለይ እንግዲህ ስለ ቤተሰቦቹ በደንብ አንስቶ ሲናገር ነበረ። ቤተሰቦቼ ተሰድቦብኛል፣ በተለይ ጂጂ በብዛት ማለት ይቻላል በተደጋጋሚ በቪዲዮ እየወጣች ቤተሰቦቼን በተደጋጋሚ እየሰደበች እንደሆነ እንድታውቁልኝ እፈልጋለሁ። ከዚህ በኋላ ከጂጂ ጋራ ምንም አይነት ንግግር የለኝም። ጂጂን በራሴ መንገድ እቀጣታለሁ ወይም ደግሞ እከሳታለሁ ብሎ እንግዲህ በስፋትም ሲያወራ ነበረ። በተለይ በ interview እንግዲህ እንደተናገረ ከሆነ እጅግ በጣም ሐዘን ውስጥ እንዳለ፣ እናቱንም እንደሰደበችበት እንግዲህ በጣም በንዴትም ሲናገር እንደነበረ በደንብ እናስታውሳለን። በሌላ በኩል እንግዲህ ሳምሪ ያው ኢትዮጵያ እንዳለች እና አንዳንድ ነገሮችም ለማስተካከል እንደመጣች እናውቃለን። በዚህ አጋጣሚ maybe እንግዲህ ከአባቷ ጋር ልትገናኝ ትችላለች ብሎም እንግዲህ ብዙ ሰዎችም እያነሱ ነው። ምክንያቱም እንግዲህ ያው አባቷን በጣም እንደምትወድ፣ በተለይ ብዙ ጊዜ ስለሱ እንደምታስብ ያንን ነገር እንግዲህ ብዙ ሰዎችም እየተናገሩ ነበረ። በተለይ እንግዲህ አባቷን ለማግኘት ትፈልጋለች፣ ግን ጂጂ ጋራ ያላት ግንኙነት እጅግ በጣም አሳሳቢ ስለሆነ ወይም ደግሞ ጂጂ በዚህ ሁኔታ እንደማትስማማ ስለምታውቅ እንግዲህ በጣም ትፈራለች አባቷን ማግኘት ብሎ ብዙ ሰዎችም idea ውን እያነሱ ይገኛሉ። እንግዲህ ባገኘሁት መረጃ መሰረት በተለይ በዛሬ ዕለት አባትየው ከፍተኛ የሆነ እንግዲህ መልእክት ልኳል። በተለይ ለጂጂም ይሁን ለሳምሪም ለሁሉም ቤተሰቦቹ መልእክት እንደላኩና በስተመጨረሻ ከነሱ ጋራ መኖር እንደሚፈልጉ ያንን ሀሳብ አንስቷል ማለት ነው። እንግዲህ በዚህ ጉዳይ ላይ ጂጂ ምን ትላለች፣ ሳምሪስ ምን ትላለች የሚለውን ነገር እንግዲህ አጠናክሬ ወደ እናንተ እመለሳለሁ። እንግዲህ ያገኘሁት መረጃ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም እመኝላችኋለሁ።